ሰላም፣ እንኳን ወደ ፊልም ዓለም በሰላም መጣችሁ። ዛሬ የምናየው ፊልም scientific romance የሆነውን Tales of the Unusual Washing Machine ሲሆን ቪዲዮ ከተመቻችሁ subscribe፣ like፣ share፣ comment በማድረግ ቤተሰብ ይሁኑ። እናመሰግናለን።
ሃሺሞቶ ወጣትና በቶኪዮ ከተማ ጂንዛ መንደር ውስጥ የሚኖር ሰው ነው። ከሚሰራበት መስሪያ ቤት ከተባረረ በኋላ የገቢ ምንጭ የሌለው ወጣት ነው። አንድ ማለዳ ልብሶቹን ለማጽዳት ወደ laundry ቤት ጎራ ይላል። ልብሶቹንም ካስገባ በኋላ የቢራ ጣሳ ማግኘትን ይመኛል። የሆነ ነገርም ማጠቢያ ውስጥ ሲንኮሻኮሽ ይሰማል። እናም ለማጣራት ሲጠጋ የቢራ ጣሳ ሆኖ ያገኘዋል። ይህን ጊዜ ሃሺሞቶ የሆነ ሰው ያስቀመጠው መስሎት ነበር። ሆኖም ጣሳውን ሲነካው ቀዝቃዛ ስለነበረ ተገርሟል። የቤቱ ጽዳት ሰራተኛም ማጠቢያ ማሽኑ የሁሉንም ሰው ምኞት እውን እንደሚያደርግ ይነግረዋል። ሃሺሞቶም ሰውየውን ይጠራጠረዋል። ነገር ግን ሰውየው በደንብ ጠጋ ብሎ ሚያወራው እውነቱን እንደሆነ ያስረዳዋል። በመቀጠልም ከቤቱ ይለቃል። ሃሺሞቶም ልብሶቹ እስኪያልቁ ቢራውን ያጣጥማል። በዚህ ጊዜ ነበር አንዲት ሴት በድንገት ወደ ቤቱ የገባችው። ሃሺሞቶም እስከ ዛሬ ከሴት ጋር የማውራት ድፍረት ኖሮት አያውቅም። በዚህም ምክንያት ህይወቱን በሙሉ በብቸኝነት ነው ያሳለፈው። ከዛም በድንጋጤ ወደ ወንበሩ ጫፍ ፍቅቅ ይላል። ልጅቷም በተለቀቀላት ቦታ ተቀምጣ ማውራት ትጀምራለች። ልጅቷ ከዚህ በፊት ሃሺሞቶ ወደዚህ ቤት ሲመላለስ ሁሌም ታየው ነበርና እናም ወደዋለች። በሌላ በኩል ሃሺሞቶ ልጅቷ ከሱ ጋር ማውራት መጀመሯ አስገርሞታል። ቢራውን ሲጨርስም ቢራውን ወደ ሳጥኑ ይወረውረዋል። ቢራው ግን መሬት ላይ ይወድቃል። ተነስቶ ሊያነሳው ሲል ኮንዶ ማልቀስ ትጀምራለች። ይህን ጊዜ ሃሺሞቶ ምን ሆነች ነው ሲል ይጠይቃታል። እሷም ከዚህ በፊት ለ40 ድርጅቶች ቃለ መጠይቅ አድርጋ የትኞቹም እንዳልቀጠሯት ትነግረዋለች። እሱም ይህንን ሲሰማ እኔም ከስራዬ ተባርሬያለሁ ይላታል። እናም አንቺ ከዚህ በፊት ለ40 ድርጅቶች ቃለ መጠይቅ ማድረግሽ ያስገርሞኛል ይላታል። በዚህ ላይ ደግሞ ቃለ መጠይቅ ላይ ብዙ ልምዶችን እንዳገኘችና ሊጠየቁ ከሚመጡ ማንኛውም ሰዎች የበለጠ ልምድ እንዳላት ይነግራታል። እናም ልጅቷ ችግሯን በሌላ መንገድ ትረዳዋለች። ወሬውም ካለቀ በኋላ ምንም እንግዳ ብትሆንም ታመሰግነዋለች። ከዚህ በኋላ ሃሺሞቶ ልብሶቹን እያወጣ ሳለ ጥሩ እድልን ተመኝቶላት ይወጣል። በዚህ ጊዜ ልጅቷ ራሷን ኮንዶ እባላለሁ ብላ ታስተዋውቃለች። ሃሺሞቶም ከዚህ ወሬ በኋላ በደስታ ወደ ቤቱ ይመለሳል። ምሽት ላይም እናቱ ደውላ አባቱ ታሞ ሆስፒታል መተኛቱንና ለሆስፒታሉ የሚሆን 300,000 ብር እንደሚያስፈልጋቸው ትነግረዋለች። ይህን ጊዜ ኃላፊነቱ በሙሉ ሃሺሞቶ ላይ ይወድቃል። እሱ ግን ስራም ሆነ ከዚህ በፊት ያጠራቀመው ብር ሳይኖረው ለእናቱ ብሩን በሙሉ እሱ እንደሚከፍል ቃል ይገባል። ከዚህም በላይ ደግሞ መጥቶ እንደሚጎበኛቸውም ይነግራታል። ከዚያ በቀጣዩ ቀን ወደ laundry ቤቱ ተመልሶ ይሄዳል። ትላንት አግኝቶት የነበረው ሰውዬ እየቀለደ እንደነበረ እያሰበ እድሉን ለመሞከር ከማጠቢያው ፊት ለፊት ይቆምና ማሽኑን 300,000 ብር ይጠይቀዋል። ከትንሽ ሰከንድ በኋላ ምን እያደረገ እንደሆነ ግራ ገብቶት ለመሄድ ሲዘጋጅ በድንገት ብር ማሽኑ ውስጥ ያገኛል። ሃሺሞቶም ብሩን ያወጣና አሁንም በማንገራገር ስሜት ብሩን ሲቆጥረው ብሩ ልክ ይመጣል። ከዚያም ከቤቱ ለመውጣት ሲጣደፍ የትላንቱን የቢራ ጣሳ ያገኘዋል። ሊያነሳው ሲልም ደግሞ ይጠፋል። ሽማግሌው ሰውዬም በማሽኑ ተመኝቶ የሚያገኛቸው ነገሮች በአንድ ቀን እንደሚጠፉና እንዲጠነቀቅ ያስረዳዋል። ሃሺሞቶም አመስግኖት በጥድፊያ ይወጣል። መንገድ ላይም ኮንዶን ያገኛታል። እሷም ለሁለተኛ ጊዜ አንድ መስሪያ ቤት እንደተጠራችና ይሄም ለመጀመሪያ ጊዜ እንደሆነ ትነግረዋለች። ሃሺሞቶም እንኳን ደስ ያለሽ ይላታል። በዚህ ጊዜ እናቱ ትደውላለች። ኮንዶ ሲያወራ ሰምታ ስለታመመው አባቱ አውቃለች። ትንሽ ካወሩ በኋላም ሃሺሞቶ ብሩ አንድ ቀን ሳይሞላው ለመላክ ይሄዳል። ከላከ በኋላም ወደ laundry ቤቱ በድጋሜ በነጋታው ይመለሳል። ማሽኑንም ተጠቅሞ ሁሉንም ችግሮች መፍትሄ ለመስጠትም ያቅዳል። አሁን ላይ ሃሺሞቶ ቃለ መጠይቅ ላይ ለሚያደርገው ልብስ አሪፍ ሱፍ ማሽኑን ይጠይቀዋል። ከዚያም ወደ ተለያዩ ድርጅቶች በመሄድ ሙሉ ቀኑን በቃለ መጠይቅ ያሳልፋል። ሆኖም ወደ ቤቱ ሲመለስ የተላኩለትን ደብዳቤዎች በሙሉ ሲመለከት ሁሉም ውድቅ እንዳደረጉት ይመለከታል። ከዛም ሱፉን እያየው ይጠፋል። ሃሺሞቶ ከሱፍ ይልቅ ሌላ ነገር ብጠይቀው ይሻል ነበር ሲል ያስባል። ከዚህም በኋላ ሃሺሞቶ አሁን ላይ እጅግ በጣም ብዙ ነገር እንዳለው ያስብና ጊዜውን ስራ በመፈለግ ማጥፋት እንደሌለበት ያቅዳል። ከዚህ ይልቅ ህይወቱን በሙሉ መዝናናት እንዳለበት ያወጣና ያወርዳል። ታዲያ በቀጣዩ ቀን በአካባቢው ሰው እንደሌለ በማየት ደፋርና ቆንጆ ሴት ማግኘት እንደሚፈልግ ይመኛል። በተጨማሪም ሁሉም ሰው ልጅቷ ለራሱ እንዲያስባትና በጣም ያማረች እንድትሆንም ይመኛል። በዚህ ጊዜ የተባለችው አይነት ሴት ከማሽኑ ትወጣለች። ሃሺሞቶም ጠጋ ብሎ ከሱ ጋር ወደ ቤት እንድትሄድ ይጠይቃታል። ልጅቱ ግን ሃሺሞቶን በጥፊ ትመታዋለች።
ምክንያቷ ደግሞ እንዴት ባንዴ ታቅፈኛለህ ነበር። ሀሺሞቶ ገና እንኳን ምንም ሳይናገር ነበር ልጅቷ የመታችው። ከዚያም ከቤቱ የወጣችው። እሱም በአግራሞት እያየ ከስህተቱ እንደተማረ በማሰብ በድጋሚ ተጠግቶ ማሽኑን በጣም ቆንጆ የምታምርና እሱን የምትወደውን የሴት ጓደኛ ይጠይቃል። ምንም ሳይቆይ የተባለችው ሴት ከማሽኑ ትወጣለች። እናም በፈገግታ ከሱ ጋር መሄድ እንደምትፈልግ ትነግረዋለች። እሱም በደስታ መንፈስ ወደ ገበያ ስፍራዎች፣ ልብስ ቤቶች እየወሰዳት ከማሽኑ ባገኘው ብር የምትፈልገውን ነገር በሙሉ ይገዛላት ጀመር። በዚህ ጊዜ ታዲያ ከማሽኑ የሚወጡ ሰዎች እንዴት እንደሚወጡ ምንም የሚያውቁት ነገር የለም። እናም ትክክለኛ ሰው እንደሆኑ ነበር የሚያስመስሉት። ታዲያ ሲመሽ ሀሺሞቶ ልጅቷን ወደ ቤቱ መልሶ ያመጣታል። እንዲያም ሆኖ ግን እሷን መጠጋት በጣም ይፈራ ነበር። በዚህም ምክንያት ሙሉ ምሽቱን በወሬ ለማሳለፍ ይስማማሉ። ታዲያ ልጅቷ የሀሺሞቶን እጆች እየተመለከተች በዚህ ምድር ላይ ያለው ሕይወት አጭር መሆኑን ትነግረዋለች። በዚህ ንግግሯ የተደናገጠው ሀሺሞቶ ወሬውን እንዳልሰማ ያሳልፈዋል። በቀጣዩ ቀን እንደምንም እሷን ለመሳም የቆረጠው ሀሺሞቶ ሲመለከት ከአጠገቡ ጠፍታለች። የቀረው ብቸኛ ነገር ትላንት ማታ የገዛላት ልብስና ጌጣጌጦች ነበሩ። ሀሺሞቶ ከልጅቷ ጋር የሆነ ስሜት ተሰምቶት ነበር። ቢሆንም ግን በመጥፋቷ አልተናደደም ነበር። ምክንያቱም አሁን የሚፈልጋቸውን ያህል የሴት ጓደኞችን ማግኘት እንደሚችል ያውቅ ስለነበረ ነው። ከዚያ ጊዜ በኋላም ቀን በቀን ወደ laundry ቤቱ እየሄደ አዳዲስ ሴቶችን ግን የተለያየ መልክና ባህሪ የነበራቸውን ሴቶች ያገኝ ነበር። ከዚያም ወደ ተጋነኑ ሆቴሎች እጅግ በጣም ውድ ጌጣጌጦች ከማሽኑ በሚያገኘው ብር ይገዛላቸው ነበር። ከዚያ በኋላ ህይወቱን በመዝናናት ነበር የሚያሳልፈው። ታዲያ ከእለታት በአንዱ ቀን ከአንዷ ሴት ጋር መንገድ ላይ እየሄደ ሳለ ኮንዶ በቅናትና በጥርጣሬ ትመለከተዋለች። እናም ተከትላቸው ወደ ጌጣጌጥ መደብሩ ትሄዳለች። እናም ሀሺሞቶ ለልጅቷ በጣም ውድ የሆነ ቀለበት ሲገዛላት ተገርማ ታየዋለች። ከዚህ በላይ ያስገረማት ደግሞ ይህን ያህል ብር በዚህ አጭር ጊዜ እንዴት ሊያገኝ እንደቻለ ነው። ታዲያ ሀሺሞቶ በዚያ ምሽት ወደ laundry ቤቱ በድጋሚ ሲሄድ ኮንዶን ያገኛታል። እሷም ይህን ሁሉ ብር ከየት እንዳመጣ ስትጠይቀው እሱ ደግሞ ሎተሪ አሸንፌ ነው በማለት ይመልስላታል። እሷም በድጋሚ ቅድም ካየኋት ሴት ጋር የፍቅር ግንኙነት እንደጀመርክ አውቄያለሁ ካለችው በኋላ ልጅቷ ግን እያስመሰለች መሆኗንና እንደማትወደው ከዚህ የባሰው ደግሞ ለገንዘቡ ብላ እንደቀረበችው ትነግረዋለች። ሀሺሞቶ ግን ከዚህ በፊት የምታውቀውና የወደደችው ሰው እንዳልሆነ ገብቷታል። እሱም ለምክሯ አመስግኗት ከማሽኑ ያወጣውን ብር ይዞ ከቤቱ ይወጣል። እናም በዚያኑ ምሽት ወደ አንድ እጅግ ቅንጡ ሆቴል ከአዲስ የሴት ጓደኛው ጋር ያቀናል። ከዚያም ለጓደኛው የእጅ ቀለበት ካደረገላት በኋላ እንደሚወዳት ይነግራታል። ከነገራት ከትንሽ ጊዜ በኋላ ግን ልጅቷ ቀለበቱን እዛው ትታ ትሰወራለች። ሀሺሞቶም እንደለመደው ቀለበቱን ራሱ ጋር ያስቀምጠዋል። በቀጣዩ ቀን እስከ ዛሬ ድረስ መልካም ሴቶችን ነበር ይጠይቅ የነበረው። አሁን ግን ለመቀየር በማሰብ አማላይ ሴትን ይመኛል። ከዚያም የተባለች ሴት ከማሽኑ ትወጣለች። እናም ሀሺሞቶም ማማለል ትጀምራለች። ይህን ጊዜ ኮንዶ ታይና መከታተል ትጀምራለች። እሱም እጅግ ውድ ጌጣጌጦችና ቀለበትን ሲያደርግላት ኮንዶ ትመለከታለች። ከዚያም የሀሺሞቶ እናት ትደውላለች። እናም ልጅቷ ዝም እንድትል ይነግራታል። እምቢ ስላለችውም ወደ ውጭ በመውጣት ማውራት ይጀምራል። ኮንዶ ወደ laundry ቤቱ በመግባት ልጅቷን የድሮውን ሀሺሞቶን ምን እንዳደረገችው ትጠይቃታለች። ልጅቷም ስቃባት እንድትሄድ ትነግራታለች። ታዲያ ኮንዶ በንዴት ቀለበቷን ለመውሰድ ትግል ትጀምራለች። ይህ ሁሉ ሲሆን ግን ሀሺሞቶ ከእናቱ ጋር እያወራ ነበር። በወሬያቸውም አባቱ ኦፕሬሽን እንደሚያስፈልገው ትነግረዋለች። ወላጆቹ ታዲያ አሁን ከገንዘቡ ይልቅ እሱን ማግኘት እንደፈለጉ ቢገባውም እሱ ግን ከሴት ጓደኞቹ ጋር ስለነበር የሚያሳልፈው ግድ አልሰጠውም ነበር። ስልኩን ከጨረሰ በኋላ ሲዞር ሲል ሽማግሌው ሰውዬ ፊት ለፊቱ ቀርቦ አንድ አስፈላጊ ነገር ስለ ማሽኑ አልነገርኩህም ይለውና ከማሽኑ የሚወጣ ማንም ሰው በአንድ ቀን ይሰወራል ይለዋል። ሀሺሞቶም ይህን ንግግር ሲሰማ ይስቅበትና እኔ ይህንን እስካሁን አውቅ ነበር ይለዋል። ቤቱ ውስጥ ደግሞ ሴቶቹ ለቀለበቱ መታገላቸውን ቀጥለዋል። በስተመጨረሻም ልጅቷ ሀሺሞቶ እንዳታለላት በማሰብ ጥላው ትሄዳለች። ወደ ቤቱ ሲመለስም ሀሺሞቶ ኮንዶ እያለቀሰች ያገኛታል። ምክንያቷም ከዚህ በፊት እማውቅህ አይነት ሰው እንድትሆን እመኛለሁ ትለዋለች። በዚህ ጊዜ ሀሺሞቶ ከማሽኑ ውስጥ ብቅ ይላል። ልብሶቹም መጀመሪያ ጊዜ ኮንዶን ሲያገኛት እንደነበሩ ሆነዋል። ሀሺሞቶም ማሽኑ የኮንዶን ምኞት እንዳሳካላት ይገነዘባል። ከማሽኑ እንደመውጣቱ መጠን አንድ ቀን ብቻ እንዳለው ይረዳል። በድንገት ቲቪውንም ሲመለከት ብዙ ሺህ ብር ከአንድ የጌጣጌጥ መደብር እንደጠፋ ይመለከታል። በዚህን ጊዜ ሀሺሞቶ ተንበርክኮ ይናዘዛል። ኮንዶም በድንጋጤ ተውጣ ታዳምጠው ጀመር።